ዛሬ ሙሽዬ ታሪክ ሰራች። እኛ ብዙ ለፍተን ያቃተንን ሀይምዬ ለምና ተንበርክካ ተማጽና አልቅሳ ያልቻለችውን እሙሽዬ ግን በአንድ ጊዜ ቦታ ቦታውን አስይዛለች። እንደዚሁም ደግሞ ሀይሚና ቡራ ልክ እንደ ድሯቸው እየተቀላለዱ እየተጨዋወቱ የድሮውን ድባብ መልሰው ይዘው መጥተዋል። እውነት ለመናገር እንደዚህ ስትመጡ እኛ በጣም ነው የምንደሰተው። እናንተም ደግሞ በጣም ያምርባችኋል። ሁሌም እንደ ድሯችሁ እየተቀላለዳችሁ እየሳቃችሁ ደስተኛ ሆናችሁ ብትመጡ ምን ያህል እንደምንደሰት እንግዲህ ልነግራችሁ አልችልም። ምክንያቱም እናንተ ራሳችሁ ስለምታውቁት። ቤተሰቦች ወደ ቁም ነገሩ ስመጣላችሁ እንግዲህ ቡራ ቡታጅራ ላይ ሲሄድ ተስፋችን የነበረችው እሙሼ ናት። ለምን የእናቱን ቃል ስለሚሰማ ብዙዎቻችን እባክሽ ምከሪው ወይንም ደግሞ ይዟት ሂድ ወይ ደግሞ ይቅር እያልን ነበርና እንግዲህ ቡራ እኛንም አልሰማንም፣ ሀይሜንም ደግሞ አልተቀበላትም። ብዙ ነገር ብትልም የዱባውን ጉዞ ሊሰርዘው ፈቃደኛ አልነበረም። እሱ ራሱም ደግሞ ተናግሯል። ብዙዎቻችሁ በ text እያጨናነቃችሁ ነበረ። እኔ ጨክኜ ሳይሆን ግን ነገሮችን ማስተካከል አቃተኝ፣ አጣብቂኝ ውስጥ ገባው። ሀይሜን ልምረጥ ወይንስ ደግሞ የዱባይ ስራዬን ልምረጥ ብሎ ራሱ ተናግሯልና መቼም ቢሆን ትልቅ ሰው ትልቅ ነው። ምንም ነገር እንኳን ቢገጥማችሁ ሊመክራችሁ፣ ሊቆጣችሁ፣ ሊዳኛችሁ የሚችለው የምትወዱትና የምታከብሩት ትልቅ ሰው ሲኖር ነው። ዛሬም እንግዲህ ሙሽዬ ሀይሜንና ቡራን እቤቷ ጠርታቸዋለች። እቤት ከመሄዳቸው በፊት ቡራ በጣም ነበር የፈራው። ሀይሜንም ምንም ነገር እንኳን ቢፈጠር እባክሽ ከጎኔ ቁሚ፣ እኔን አግዥኝ እያላት ነበረ። ምክንያቱም ደግሞ ያው አውቋል ለምን እንደተጠራና እሙሽዬ የተፈጠረውን ነገር ሁሉንም ነገር ሀብቴ ስላሳያትኝ እንግዲህ ተቆጥታቸዋለች። በተለይ ደግሞ ሙሉ ጥፋቱ ቡራ ላይ ነው የተደረገው። ምክንያቱም እንደዚህ ስታለቅስ እንደዚህ ስትሆን አታሳዝንህም ወይ? ለምንድን ነው እንደዚህ የምትሆኑት? ገና ላይ መታችሁ ሁለታችሁንም መክሬያችሁ አልነበረም ወይ? አንዳችሁ ለአንዳችሁ ተሳሰቡ፣ አትለያዩ፣ በመካከላችሁ ምንም ነገር አታስገቡ ብያችሁ አልነበረም ወይ? እና ለምንድን ነው ሀይሚዬን የምታስከፋት የምታስለቅሳትኝና አታሳዝንህም ወይ በማለት ነው ጥያቄው ለቡራ የተጀመረለት። ቡራም ደግሞ ዛሬ በስርዓት እናቱንና ሀይሚን በስርዓት ነው ቁጭ ብሎ ሲሰማ የነበረው። በተለይ ደግሞ እናቱን ለእናቱ ምን ያህል ክብር ፍቅር እንዳለው እንግዲህ ያሳያል ማለት ነው። ሲቀጥል ሀይሚዬም እኛም ብዙዎቻችን ቡራም በጣም ነበረ ስንገፋፋው የነበረው የዱባይ ጉዞውን ሰርዝ እባክህ ቅር፣ እንደዚህ ስትሆን ለምንድን ነው የምትሄደው? ማለት ከፍቅር በላይ ስራን አስመረጥ ሆይ እያልን ነበርና የመጨረሻ ተስፋችን እሙሼ ነበረች። እሙሽዬም አዎ ተቆጥተዋለች። በደንብ ነው የተቆጣችው ቡራን። ምክንያቱም እንደዚህ ነገር ማድረግ የለብህም አንተ ለእሷ እሷ ደግሞ ለአንተ ካልሆናችሁ ታዲያ ማን ለምንድን ነው ማለት አንተ ለእሷ መሆን ካቃተህ ታዲያ እሷ ማን አላት እያለችው ነበርና የዱባውንም ጉዞ እንግዲህ ከሄድህ ይዝሃት ነው የምትሄደው ወይንም ደግሞ ብቻህን መሄድ አትችልም ብላ ከልክለዋለች ማለት ነው። ሲቀጥል እኔ ያላንተ አይሆንልኝም፣ ሲጀመር ስልክን ደውዬ ሞክሬ እንኳን ስልክ አልነሳ ሲለኝ በጣም የተለያዩ ሰዎች ጋር ነው የምደውለው እና እኔንስ እንዴት አርገህ ነው የምትሄደው ብላ ቡራን ተቆጥተዋለች። ቡራም ደግሞ እንግዲህ ብዙ ሽማግሌ ሽምግልና ስንልክበት እኛ ብዙ ነገር ስንል ሀይሚ ስታለቅስ ተንበርክካ ስለምነው ብዙ ነገር ስትል ጉዞን ለመሰረዝ ብዙም ሀሳብ አልነበረውም። ቤተሰቦች በቃ ምን ላርግ፣ በቃ መሄድ አለብኝ፣ እዛ ሆኜ እደውልልሻለሁ፣ 24 ሰዓት እናወራለን፣ ከሀሳቤ አጠፊ ምናምን ነበር የሚለው። ዛሬ ግን ቤተሰቦቼ እሙሽዬን በአንዴ ማለት ነው እሺ በቃ መጀመሪያ ዱባይ ላሉ ሰዎች መደወል አለብኝ ነው ያለው። ምክንያቱም የጀመራቸው ስራዎች ስላሉ እነሱ ጋር ደውዬ የሚሉትን አምጥቼ እነግራችኋለሁ ነው ያለው ቤተሰቦች። ምክንያቱም አያችሁ ከአንዳንድ ሀሳቡ ተስተካከለ። አሁን ቡራ ለመሄድ ያለው እድል 50% ነው ቤተሰቦች፣ እንደ ድሮ 100 ለመቶ ሆኖ አይደለም እየተናገረ ያለውና በቃ አሁን የዱባዮቹን ማስፈቀድ ልክ ሀይሚያውን ፓስፖርት ጀምራለች፣ ፓስፖርት እያወጣች ነው ቤተሰቦች። ግን process ኡ እንደምታውቁት ኢትዮጵያ ላይ በጣም ብዙ ሰው ፓስፖርት የሚያወጣ ሰው ስላለ ትንሽ ያቆያታል። እንደገና ደግሞ ቡራም ደግሞ ተናግሯል። ይዣት ልሄድ አስቤ ግን እዛ የተስተካከለ ነገር የለም። እዛ ያለውን ነገር እያስተካከሉ አንዳንድ ነገሮችን ተስተካክሎ እነሱንም ጠይቂያቸው ሀይሚን ይዘሃት ና ችግር የለም እኛ እናስተካክልልሃለን ካሉኝ ይዣት እሄዳለሁ። እንደገና ደግሞ ስራው መሰረዝ ከቻለ እቀራለሁ ብሎ ለሙሽዬ ቃል ገብቷል። ቤተሰቦች በአንዴ ነው የተስተካከለው። ትልቅ ሰው ትልቅ ነው የምለው ለዚህ ነው ምንም አይነት ጥላቻ፣ ምንም አይነት ነገር ውስጥ ትልቅ ሰው ነው መግባት ያለበት። ልጅማ ዝም ብሎ በዛው ነው የሚያባብሰው። እኛም ብዙ ነገር ስንል ሀይሚ ስታለቅስ ቡራ ይሄን ተስፋ እንኳን አልሰጠንም ነበረ። በቃ ሄዳለሁ ሄዳለሁ ነበር ሲል የነበረው፣ ገባችሁ? ልክ እናቱ ግን መሰረዝ አለብህ፣ መሄድ አትችልም ምናምን ስትለው በቃ ከአንዳንድ እናቴ በቃ እሺ ላናግራቸው ነው ያለው። ሌላ ነገር ምንም ነገር አላለም። መጀመሪያም ደግሞ እያለ ነበር ሀይሚዬ ከአጠገቤ ቁሚ፣ ሀይሚዬ ምንም ነገር ቢፈጠር እንዳትተይኝ እያላት ነበር። ይሄን ያለበት ምክንያት ደግሞ ታውቃላችሁ፣ እናቱ ምንም ነገር ብትለው እሺ ስለሚል ማለት ነው። ልክ ሀይሚዬ እንድደግፈው ነበር የፈለገው። ሀይሚዬ ደግሞ ያን ነገር አላደረገች። ምክንያቱም የእሷን ፍላጎት እንግዲህ ቡራ እንዲቀር እንዳይሄድ ነው። ነገር ግን ደግሞ እዛ ያለው ነገር እንዲስተጓጎልበት ወይንም ስራው እንዲበላሽበት አትፈልግም። ነገር ግን ከእናት በላይ ምንም ነገር ስለሌለ ብሩኬ እናትህን ወደህ አክብረህ ለእናትህም ስትል ለሀይሚ ብቻ አይደለም። በነገራችን ላይ ሀይሚዬ በጣም ወጣት ናት፣ መሄድ ትችላለች፣ ፓስፖርት ጀምራለች፣ ምንም ችግር የለውም። ግን ማዘርህንም ደግሞ አስባትኝ፣ እንደምታየው ትልቅዬ ናት። ሲቀጥል በጣም ነው የምትወድህ የምትወዳት። እንደገና ደግሞ እኔ በጣም ያስደስተኝ ነገር ማለት ነው ምንም ወጣት ምንም ነገር ለውሳኔያችሁ ማለት ነው እጥግ ድረስ ብትወስኑም ወላጆች በመሀል ሲገቡ ይሄ ነገር ትክክል አይደለም፣ ይሄን ነገር አስተካክሉ ሲሏችሁ ያን ነገር ማስተካከል ግዴታችን እንደሆነ ማወቃችን በጥሞና መስማቱ እናቱን። እንደገና ደግሞ ሀይሚዬን ብትሆን በጣም ነው የምትወዳት የምታከብራት እሙሽዬን ከምታስቡት በላይ ማለት ነው። ስትጠራ ቤት ብላ ነው የምትሄደው። እሙሽዬን በጣም ነው የምትወዳት እና ያን ነገር ስታዩ ብሩኬ በቃ እዚህ ነው ያለ ፍቅር፣ ደስታ፣ አንድነታችሁ፣ ፍቅራችሁ፣ ሳቃችሁ፣ ብዙ ነገራችሁ እዚህ ነው የሚያስደስተው። Even እንኳን ይህን ነገር ከተነጋገሩ በኋላ ሙሽዬና ሀይሚዬ አብረው ቤተ ክርስቲያን ቡራ ጭምር ማለት ነው። ከዛ ተመልሰው ቤት ተመልሰው አብረው ምሳ ይበላሉ እና ይህን የመሰለ ድባብ፣ ይህን የመሰለ ፍቅር፣ ይህን የመሰለ አንድነት ትተህ ፍቅርህን ረግጠህ የት ነው ዱባይ የምትሄደው? በነገራችን ላይ ውጭ ሲባል ማለት ነው ደስታና ሰላም የለም። ይሄ ልንገራችሁ፣ ብር ልታገኙ ትችላላችሁ። ሀይሚንም ደግሞ ትተሃት ብትሄድ ትቻት እንደሄድሃት ልታገኛት አትችልም። ህይወት ይቀያየራል በብዙ ነገር። ከአይን የራቀ ከልብ ይርቃል የሚለውን ዘፈን ያው ለአንተ መስማት አለብህ። ይሄን 2 ቀን 3 ቀን ማለት ነው። ሲቀጥል ደግሞ ዱባይ ያሉት ሰዎች እንደወሰኑልህ አይደለም። አይ ሁሉንም ነገር ትተህና ካሉ ሀይሚንም እናትንም ለቀህ ትሄዳለህ ማለት አይደለም። ያንተ ውሳኔ ግዴታ ነው ያስፈልጋል። በህይወት ላይ ማንም ሰው ሲኖር በህይወቱ ላይ መወሰን ያለበት በመጀመሪያ ፈጣሪው፣ ሲቀጥል ራሱ ነው፣ ሌላ ሰው አይደለም ሊወስንለት የሚችለውና ይህን የመሰለ ፍቅር ቡራ ረግጠህ አትሂድ። በአንተ ላይ እየፈረድን አይደለም፣ ግን እኛ ከምናየው አንጻር ነው የምንናገረው። ሀይሚዬም ደግሞ እንደዚህ ስትንሰፈሰፍልህ ትትሀት ብትሄድ ነገ ሁኔታዎች ነገሮች ቢቀያየሩ ይቆጭሃል። እንደገና ደግሞ እናት አለች የምታምር የሆነች ድብብ ያለች፣ እውነቴን ነው የምላችሁ ዛሬ በጣም ነው ያስደሰተች። ልክ ቁጭ አድርጋ እንዴት ነው ስትናገረው ስትቆጣው፣ እሺ በቃ ምንም ነገር አላለም። እንዲያውም ሀይሚ በመሀል ቡራን ለማገዝ ብላ እኔም ጥፋተኛ ነኝ፣ መጀመሪያ ጥፋቱን ያመጣሁት እኔ ነኝ፣ እኔ ነኝ ሂድ ሂድ ያልሁት የነበረው ምናምን ብላ ቡራን ለማገዝ ሞከረች። ነገር ግን በቃ አስደስቶኛል። ቡራ ዛሬ አንገቱን አቀርቅሮ ነው የሰማው፣ አንድ መልስ አልመለሰም። እና እናቱን ምን ማለት እንዳለበት ራሱ ግራ ገብቶት ሀይሚን እየጠቃቀሰ ነበር። ሀይሚዬ ሲጀመር ደስተኛ ናት። የምትፈልገውም ደግሞ ጉዞ ትተኸው እንድትቀር ነው። እዛም ያለው ስራ ቢስተጓጎል በገንዘብም ቢሆን ችግር የለብኝም ብላለች ሀይሚዬ። ቡራ እያስብበት እያልኩ ቤተሰብ bye bye።